بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، وبعد، السلام عليكم ورحمة الله وبركاته። 16ኛው ሐዲስ ላይ ደርሰናል ማለት ነው። እሱ ምንድነው? ስለ ውዱ ወይም ደግሞ ስለ ሰላት፣ ለሰላት ወይም ለውዱ በምንዘጋጅበት ሰዓት ስለ መፋቂያ ሲዋክ ስለመጠቀም ነው የሚያወራው። በደንብ እስከ መጨረሻው ድረስ በደንብ አዳምጡት ማለት ነው። እንደዚሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግንም አትርሱ ማለት ነው። ይሄን ቪዲዮ share share በማድረግ ቻናሉን አሳድጉት ማለት ነው። طيب، عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة، متفق عليه። 16ኛው ሐዲስ የአቡ ሁረይራ ሐዲስ ነው። رضي الله عنه አላህ ስራውን ይውደድለትና أن رسول الله صلى الله عليه وسلم የአላህ መልእክተኛ قال ብለዋሉ፣ لولا أن أشق على أمتي ኡመቶች ላይ ይከብዳቸዋል ያስቸግራቸዋል ብዬ ባላስብ ኖሮ ወይም ባልፈራ ኖሮ لأمرتهم አዛቸው ነበር بالسواك መፋቂያን እንዲያረጉ ማለት ነው። ሲዋክን መፋቂያን እንዲያረጉ عند كل صلاة ሰላት ለመስገድ በቆሙ ቁጥር ማለት ነው። ሶላት ሊሰግዱ በተነሱ ጊዜ ሁሌ ሲዋክ እንዲያደርጉ መፋቂያ እንዲያደርጉ አዛቸው ነበር። ይከብዳቸዋል ብዬ ባልፈራ ባልሰጋ ኖሮ አሉ። ይህ እንግዲህ ስለ ሰላት ነው። ስለ ውዱም እንደዚሁ አለ። በሌላ ሪዋያ ስለ ውዱም አለ ማለት ነው። ውዱ ማድረግ በፈለጉ ሰዓት ሲዋክ እንዲያደርጉ አዛቸው ነበር የሚል ሌላም ሪዋያ አለ ማለት ነው። بين النبي صلى الله عليه وسلم في هذا الحديث ነቢያችን صلى الله عليه وسلم በዚህ ሐዲስ ላይ ግልጽ አደረጉልን أنه እሱ ማለት ነው لولا ما خشيه من لحوق الجهد والمشقة والشدة بأمته በኡመቱ ላይ በህዝቡ ላይ መሸቃን ይሄ የማስቸገርን በቃ የማስጨነቅ ይሆናል ብለው ባያስብ ኖሮ ወይም ደግሞ የኔ አስቸጋሪ ነገር ይከተላቸዋል ብሎ ባይፈሩ ኖሮ وأتباعه በተከታዮቹ ላይ ወይም ደግሞ በኡመቶቹ ላይ በአጠቃላይ الذين آمنوا به አምነው በተከተሉት ኡመቶቹ ላይ ማለት ነው لأمرهم أمر إلزام وفرض ያዛቸው ነበር ማለት ነው። እዚህ ጋር ትእዛዙ የምንድን ነው? ኢልዛም የግዴታ ማለት ነው። وفرض የዋጅብነትን ማዘዝን ያዛቸው ነበር ማለት ነው። بأن يستاكوا مع كل وضوء በእያንዳንዱ ውዱ ላይ ሲዋክ እንዲያደርጉ ማለት ነው። በእያንዳንዱ ውዱ እንደዚሁ ደግሞ በእያንዳንዱ ሰላት ላይ ማለት ነው። ولكنه ነገር ግን امتنع عن ذلك ከዚህ ነገር ላይ ራሳቸውን ቆጠቡ ማለት ነው። ነቢያችን ያኔ ግዴታ ከማድረግ ራሳቸውን ቆጠቡ ማለት ነው። ለምን? رحمة بهم ለኡመቶቹ አዝነውላቸው፣ وشفقة عليهم ያኔ ረሕመትና ሸፈቃ አንድ ነው፣ አዝነውላቸው ማለት ነው። ولم يجعله من الفرائض المتحتمة ግዴታ የተደረገ የተደነገገ ዋጅብ አላደረገባቸውም። وإنما من السنن المستحبة እንዲያውም ያደረገው ምንድነው? ከሚወደዱ ሱናዎች ውስጥ ነው ያደረገው ማለት ነው። التي يثاب فاعلها ያም ምንድነው ሙስተሐባ ማለት يثاب فاعلها ያንን ሙስተሐባውን የተወደደው ነገር የሰራ ሰው يثاب አጅር ያገኛል። ولا يعاقب تاركها የተወው ሰው ደግሞ አይቀጣም ማለት ነው። የተወው ሰው አይቀጣም ማለት ነው። ስለዚህ በዚህ መልኩ ነቢያችን صلى الله عليه وسلم አግራሩላቸው ማለት ነው። ምክንያቱም الصلاة فيها وقوف ሰላት ማለት فيها በሰላት ውስጥ ምን አለ? وقوف بين يدي الله سبحانه وتعالى ከሁሉ በላይ በሆነው ከማይገባው ነገር ጥራት በሚገባው ጌታ ፊት ለፊት መቆም ስለሆነ ማለት ነው። ለዚህም ይህል وينبغي فيها በሰላት ውስጥ ያስፈልጋል الطهارة ንጹህ መሆን ጽድት ማለት ያስፈልጋል ማለት ነው። وحسن الهيئة هيئة ማለት ሁኔታ፣ መልክ፣ ያኔ አቋቋም፣ አለባበስህ፣ ንጽህና በአጠቃላይ ያማረ መሆን አለበት። ጥሩ እይታ ፊትህ በደንብ ደስ የሚል ሰውነት ላይ ጥሩ ነገር የሚታይ ነገር መሆን አለበት። وتنظيف الفم والأسنان አፍህንም ጥርስንም በደንብ ጽድት ማድረግ ያስፈልጋል። ምክንያቱም አንተ አላህ ፊት ነው የምትቆመው ማለት ነው። وفي هذا الحديث ስለዚህ በዚህ ሐዲስ ላይ ምን አለ? ተጌታችን ላይ በምንቆም ወይም ተጌታችን ፊት ለፊት በምንቆምበት ሰዓት ጽድት ብለን ያኔ ከአላህ ፊት መቆም እንዳለብን ነው የሚያመላክተው ማለት ነው። ሶላት ከመስገዳችን በፊት ልንቆም ስንል እንደዚሁ ደግሞ ውዱ ልናረግ ቁጭ እንዳልን ውዱ ከማድረጋችን በፊት ሲዋክ በደንብ ማድረጉ አስፈላጊ ነው ማለት ነው። وخاصة እንዲያውም ከሆነ ደግሞ አፍ የአፍ ሽታ የተቀየረ ከሆነ ተጎን ያለው ሰው የሚረብሽ ከሆነ ደግሞ ያ ደግሞ የበለጠ አስፈላጊ ይሆናል ማለት ነው። ምክንያቱም ሰውን አዛ ማድረግ የለብህም። መስጂድ ሄደህ ተጎን ያለውን ሰው በአፍህ ጠረንህ፣ በላብህ፣ በተለያየ ነገር ሰውን ማሸተት ማረበሽ የለብህም ማለት ነው። ምክንያቱም መስጂድ በምንሄድበት ሰዓት አፋችንን ብቻ ሳይሆን ሰውነታችንን ንጹህ መሆን አለበት። ላብላብያን ብብቻችንን መጥፎ ጠረን እያወጣ እያሸተተ በዛ መልኩ ተጎን የሚሰራውን ሰውዬ አዛ እያደረግ እሱም ያኔ ኹሹዕ እንዳያደርግ ተረጋግቶ እንዳይሰግድ እየረበሽከው በዛ መልኩ አንተ ወንጀል ውስጥ መግባት የለብህም ማለት ነው። وهذا من الحث على هذه المكرمة። ይሄ እንግዲህ ሐዲስ ምን የሚያመላክተው በዚህ በተቸረ ነገር በተከበረ ነገር ላይ ማነሳሳት ነው ያለው ማለት ነው። وهي تطهير الفم እሱ ምንድነው? አፍን ማጽዳት ነው። وتنظيف الأسنان ጥርስንም ማጽዳት ነው። عند لقاء الله في الصلاة ሶላት ላይ ሶላት ውስጥ ሆነን ከአላህ ፊት ስንገናኝ ማለት ነው። ጽድት ብለን ከአላህ ጋር መገናኘት አለብን ማለት ነው። والسواك ይሄ የምንጠቀመው ሲዋክ ደግሞ هو جذور شجرة الأراك የአዴ እንጨት ዛፍ ነው ይሄ ሲዋክ የሚባለው፣ በዛ አሪፍ ነው ማለት ነው። ويحتمل أيضا استعمال عود أو نحوه ማንኛቸውንም እንጨት መጠቀም ይቻላል። ማንኛቸውንም እንጨት አሁንም ደግሞ እንደዚሁ ያመጣውን ይሄ ምንድነው ይሄ የፕላስቲኩ መቦረሻ ማለት ነው። መቦረሻ በዛም መጠቀም ይቻላል ማለት ነው። የሚፈለገው ምንድነው? ሽታ ለማስወገድ ነው። ምንድነው የሚለው? لإذهاب التغير ونحوه አፍ ውስጥ ያለን ጠረን ለማስወገድ ነው። አፍ ውስጥም ያለን ቆሻሻንም ለማውጣት ነው። ስለዚህ በማንኛቸውም ነገር መጠቀም ይቻላል ማለት ነው። ويسن السواك عند الوضوء ውዱ ስናደርግም እንደዚሁ ይወደዳል ማለት ነው። للصلاة أيضا ለሶላትም እንደዚሁ ለሁለቱም ማለት ነው። كما في رواية البخاري عن أبي هريرة رضي الله عنه ቡኻሪ ውስጥ በተዘገበው ሐዲስ ላይ ከአቡ ሁረይራ እዛም ውስጥም እዚህ ጋ ያለው ስለ ሰላት ነው የሚለው፣ እዛም ላይ ደግሞ ስለ ውዱ የሚልም አለ ማለት ነው። ومحله ሲዋክ የምናደርገው መቼ ነው? في الوضوء ውዱ ስናደርግ بعد غسل الكفين ሁለት እጃችንን ካጠብን በኋላ وقبل المضمضة ተመጉመጥመጣችን በፊት እዚህ መሃል ቁጭ ብለን ሲዋክ እናደርጋለን ማለት ነው። وفي الحديث حث المصلين على استخدام السواك ما أمكنهم ذلك በቻሉት አቅም ሰዎች ሶላት ሲሰግዱ ውዱ ሲያደርጉ ሲዋክ እንዲያደርጉ ማነሳሳት እዚህ ውስጥ አለ ማለት ነው። وفيه بيان በዛ ሐዲስ ውስጥ ምን አለ? بيان حرص النبي صلى الله عليه وسلم የነቢያችን ሒርስ አለባት ማለት ነው። የነቢያችን ሒርስ መጓጓት አለበት ማለት ነው። ምን በማድረግ ላይ? على التيسير على الناس ሰዎች ላይ በማግራራት፣ ያኔ ሲዋክ ግዴታ ባለማድረግ። አሁን ሲዋክ ግዴታ ቢሆን እያንዳንዳችን ኪሳችን ውስጥ ሲዋክ ይዘን ውዱ ስናረግ ስንሰግድ ሁላችን አፋችንን መፋቅ ግዴታ ሊሆንብን ልክ እንደ ሶላቱ ማለት ነው። ሶላት እንደምንሰግደው ግዴታ ሊሆንብን ነበር። ያ ደግሞ ሊያስቸግር ሲዋክ መርሳት አለ፣ ሊጠፋብን ነው፣ ይወርቃል፣ ብዙ ነገር አለና በጣም ያስቸግር ነበር ማለት ነው። ግን ነቢያችን صلى الله عليه وسلم ለኡመቶቻቸው አዛኝ ስለሆኑ ምን አደረጉ? ሱና አደረጉት ማለት ነው። ተግዴታነቱ ወደ ሱናው አበለጡት ማለት ነው። ስለዚህ የዛሬው ሐዲስ ይሄን ይመስላል ማለት ነው። ወሳኝ የሆነ ሐዲስ ነው። ቀላል ቀላል ያለ አጭር ሐዲስ ነው። ለማፈዝ የሚከብድ ነገር አይደለም። መፈዙት ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة. متفق عليه። ቀላል ቀላል የሆነ ሐዲስ ነው ማለት ነው። ብዙ ፋይዳ አለው። በእርግጥ ይሄ ሐዲስ ብዙ ፋይዳ አለው። እስከ አንድ የተወሰኑትን እንያቸው። አንደኛ تأكيد استحباب تأكد استحباب السواك مع كل وضوء وأن ثوابه قريب من ثواب الواجبات። يعني አንደኛ ከዛ ሐዲስ የምንወስደው ፈዋኢድ ጥቅም ምንድን ነው? የሲዋክ ሱና በጣም ጠንካራ መሆኑን ነው የምንወስደው። እንደ ማንኛውም ቀለል ያለ ሱና ሳይሆን ወደ ዋጅብ የተቃረበ ጠንካራ የሆነ ሱና ነው ማለት ነው። በእያንዳንዱ ውዱ ላይ እንደዚሁ ሶላት ስንሰግድ ማለት ነው። وأن ثوابه قريب من ثواب الواجبات አጅሩም እንደዚሁም ደግሞ ዋጅባትን ሰርተን ከምናገኘው አጅር ቅርብ እንደሆነ ከዛ ሐዲስ እንረዳለን ማለት ነው። ሁለተኛ أن السواك عند الوضوء وعند غيره من العبادات من باب أولى። يعني ሲዋክ ውዱ ስናደርግ እንደዚሁም በሌላው ሰዓት من العبادات ከኢባዳ ነው የሚቆጠረው ማለት ነው። من باب أولى ليس بواجب ግዴታ አይደለም። ነገር ግን من باب أولى በጣም በላጭ የሆነ ከኢባዳ አይነቶች ውስጥ አንድ ነው ማለት ነው። طيب ሶስተኛ أن الذي منع الأمر بوجوبه هو المشقة። ከዚህ ሐዲስ ላይ የምንረዳው ሌላው ሶስተኛው ሲዋክ ግዴታ እንዳይሆን የተከለከለበት ወይም ደግሞ ግዴታ እንዳይሆንበት የሆነበት ምክንያት መሸቃ እንዳይኖር ነው። መሸቃ በኡመቱ ላይ በጣም መሸቃ እንዳይኖር ማለት ነው። መሸቃ ስለሚያመጣ። አራተኛ هذا الحديث العظيم دليل على القاعدة الشرعية وهي درء المفسدة أو درء المفاسد مقدم على جلب المصالح። ከዛ ሐዲስ የምንረዳው ምንድን ነው? አንድ መጥፎ ነገርና ጥሩ ነገር እኩል ሆኖ አብሮ ከመጡ ከጥሩ ይልቅ መጥፎ ማስቀደም እንዳለ ማለት ነው። መጀመሪያ መጥፎ ነው ማስወገድ ያለብን። እዚህ ጋር አሁን ሲዋክ ግዴታ ማድረጉ አለ። እንደገና ደግሞ በተቃራኒው ደግሞ መሸቃው አለ ማለት ነው። መሸቃው አለ። ስለዚህ ምንድነው የምናደርገው? መሸቃውን ማስቸገሩን መጀመሪያ እናስወግዳለን ማለት ነው። ስለዚህ መጠቀምና ጉዳት አብሮ ከመጣ መጀመሪያ ጉዳት ነው የምናስወግደው ማለት ነው። ከዛ ሐዲስ እንደምንረዳው ሌላው ከዛ ሐዲስ የምንወስደው ፈዋኢድ ምንድን ነው? ጠይብ፣ አልመሸቃ ተጅሊቡ ተይሲር፣ አንዳንድ ጊዜ ችግሮች ግራትን እንደሚያመጡ ነው ማለት ነው። ችግር ግራትን ያመጣል። አሁን ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሲዋክ ኡመቱን ያስቸግራል ብሎ ባያስቡ ኖሮ ግዴታ ያደርጉት ነበር። ግን ያስቸግራል ብሎ ማሰባቸው ምን እንዲሆን አደረገ? ያኔ ሲዋኩን ሱና እንዲያደርጉት አደረገ ማለት ነው። ሌላም ብዙ ፋይዳዎች አሉት ማለት ነው። ነቢያችን ለምሳሌ ነቢያችን ለኡመቶቹ ምን ያክል አዛኝ እንደሆኑ ከዛ ሐዲስ እንረዳለን ማለት ነው። እንግዲህ ብዙ ሐዲሶች فكثير من العبادات الفاضلة يترك النبي صلى الله عليه وسلم فعلها مع أمته። ነቢያችን صلى الله عليه وسلم ብዙ ዒባዳዎችን ለኡመቱ ያኔ እንደዚህ በቃ መሸቃ እንዳይሆንባቸው፣ ግዴታ አስቸጋሪ እንዳይሆንባቸው ሱና አድርገው ይተዋቸዋል ማለት ነው። ለምሳሌ ልክ እዚህ ጋር እንዳየነው ሌላም ላይ ለምሳሌ የሰላት ተራዊህም ሌላም ሌላም ብዙ ኢባዳዎችን ነቢያችን صلى الله عليه وسلم በኡመቶቻቸው ላይ ግዴታ እንዳይሆኑ አዝነው ይተዋቸው ነበር ማለት ነው። ሌላው ደግሞ سعة هذه الشريعة وسماحتها፣ የዚህ ሸሪዓ ሰፊነት፣ ገራጋይነት፣ ይቅርባይነት፣ ሰፊነት እና ያኒ በጣም ምቹ የሆነ ሸሪዓ እንደሆነ ማለት ነው። ሰውን በሆነ ነገር ላይ ግዴታ አድርጎ ያኒ በጣም ያኒ ሰዎችን የሚያጨናንቅ አለመሆኑ ማለት ነው። እና ስለዚህ ሌላም ሌላም ብዙ ፋይዳዎች አሉት። ለማንኛውም ይሄ ወሳኝ የሆነ ሐዲስ ነው እና በደንብ ፈዙት ማለት እወዳለሁኝ። አላህ ያገራልን፣ አላህ ያገራላችሁ ማለት ነው። የዛሬን ጨርሻለሁ። የቀጣይ ደግሞ 17ኛው ሐዲስ እስከምንቀር ድረስ ከዛው ሰላም ቆዩኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።